ስለ ፍቅርዬ አዲስ ነገር አለ ማለት ነው ውዶቼ። እንደዛም ደግሞ እንግዲህ ይሄ ፎቶ እንደምትመለከቱ እንግዲህ ከቤተ ክርስቲያን ስትወጣ ምናምን የሚያሳይ ምስል ነው። ብዙ ሰዎች እንግዲህ የተቀባበሉ ይገኛሉ ማለት ነው። እግዚአብሔር ይመስገን። ያው ፍቅርዬ የምጠፋ ምክንያት ይኖራታል፣ የራሷ ምክንያት አላት ማለት ነው። ግን እውነታ ከሷ እስከምንሰማ ድረስ ያው በእርግጥ እኔ ይሄ ፎቶ ከ YouTube ነው ያገኘሁት። ቲክቶክ ላይ ገብቼ አጥቻለሁ፣ የእሷ page ላይ ማለት ነው። ያው የበፊቱ page ነው የማውቀው። ከዛ በዘለለት አዲስ ቲክቶክ ከከፈተች የማውቀው ነገር የለም እውነት ለመናገር። ለማንኛውም ውዶቼ እንግዲህ ስለ ፍቅርዬ እንግዲህ ብዙ የተጨነቁ ብዙ ሰዎች አሉ። በነገራችን ላይ ፍቅር ምክንያት አላት የጠፋችበት እና አንዳንዴ እንደዚህ አይነት ነገር ሲፈጠር ታውቃላችሁ ፍቅርዬ ከግርግር ትርቃለች፣ ትሸሸጋለች ማለት ነውና በጣም ደስ ይላል እውነት ለመናገር። እንደ ሌሎቹ ማልቀስ አትፈልግም፣ ሚዲያ ላይ እንባ ማሳየት አትፈልግም። ጥንካሬውን ጎንብሳ ነው ወደ ሚዲያ መመለስ የምትፈልገው ታውቃላችሁ። ከዚህ በፊትም ስትከፋ ብዙ ነገር ሲደርስባት ቤተክርስቲያን ሄዳ ቆይታ ነው የተመለሰችው ወደ social media ታውቃላችሁ ከዚህ በፊትም። ለማንኛውም ውዶቼ እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ትበልልኝ። በዚህ አጋጣሚ ፍቅርዬ በጣም ናፍቀናለች። በነገራችን ላይ ሁላችሁም እንደተናፈቃችሁ የታወቀ ነው ይሄ እና እንዴት ናችሁ? የፍቅር ናፍቆት እንዴት ያረጋችሁ ነው? እና እግዚአብሔር ይመስገን እንግዲህ ደህና ናት ብዬ አስባለሁኝ። እውነት ለመናገር ስልክ ስለሌለኝ ደህና ናት፣ አለምክንያት አትጠፋም። ቤተክርስቲያን ሄዳ ነው ወይም ደግሞ ገዳም ሄዳ ነው ብዬ ነው ማስበው፣ ፎቶ ላይ እንደሚመለከት ማለት ነውና ብዙዎቹ የተጨነቁ ነው እውነት ለመናገር። ያው በፊትም ቶሎ አትመጣም፣ አሁን ጭራሽ ጠፍታለች ማለት ነው። በፊትም በነገራችን ላይ በየቀኑ ቪዲዮ አሰራም፣ እንደውም በግድ ነው ተመልካች ራሱ አረ ፍቅርዬ በየቀኑ ስሪልን፣ አረ ፍቅርዬ አትጥፊ ሲባል ነው በሳምንት ሁለት ቪዲዮ የሚለቁ የነበረውና ለማንኛውም ውዶች ብዙ አትጨናነቁ፣ ፍቅር ደህና ናት ለማለት ፈልጋለሁኝ። ደህና ትሆናለች ተስፋ አደርጋለሁኝ። ብዙ ሰውም ደግሞ ደህና እንደሆነች ያወራ ይገኛል። በተለይ ደግሞ በቅርበት ያሉ ማለት ነው። ስለዚህ ምንም አትሆንም፣ እሷ ቤተክርስቲያን ነው የምትሄደው እንጂ አለ ምክንያት አጠፋም ማለት ነው ውዶቼ፣ አለ ምክንያት በጭራሽ አጠፋም። በጣም ጥንካሬ የምወድላት ምንድን ነው መሰላችሁ guys፣ አብዛኛ ጊዜ እውነቴን ነው የምላችሁ እኔ ነገር ስትከፋ መጣ አታለቅስም፣ ለቅሶን አታሳይና ወደ ቤተ እምነት ነው የምትሄደው። በየ ማለት ብዙ ሰው የራሱ የቻለ ሃይማኖት አለው፣ ግን ፍቅርዬ ትለያለች። እውነት ለመናገር በቃ ራሷን ታሸሽጋለች፣ ከዓለም ታሪቃለች እና ወደ ቤተ ክርስቲያን ሄዳ ጸሎት ማድረግ ካለባት ጸሎት ያደረገች፣ እንደዛም ደግሞ ጸበል መጠመቅ ካለባትም እሷ እንደዛ ያደረገች ነው የምትመለሰው። እመኑኝ ደህና ሆና የበፊቱ ፍቅሬ ሳይሆን ፍቅር ሳትሆን አዲስ እዛ ትመጣለች ብዬ አስባለሁኝ። አንዳንዴ ወደ ሚዲያ ስንመጣ ታውቃላችሁ ተመልካች ብዙ ከኛ የሚጠብቀው ነገር አለ። እውነት ለመናገር በተለይ ደግሞ ታዋቂ ስንሆን ፍቅር ደግሞ ታውቃላችሁ በጣም ለተመልካች ክብር አላት። ለተመልካች የሆነ የምታቀርብ ነገር የሚያስተምር መሆን አለበት። እንደዛ ነው የምታስበው። በጣም አርቃ ነው የምታስበው። ብር ብቻ አይደለም የምታየው እሷ። ስለዚህ ምንድነው መስራት አልቀራ በአንድ ልብ ነው የምትሰራው እሷ። እውነት ለመናገር የምታረገው ነገር ለብር ብላ የምታረገው ነገር አይደለም። በእርግጥ prank ሊሰሩ ይችላል ምናምን ምናምን። በተረፈን እንደ ሌሎቹ ውሸት አይሰሩም። አብዛኛው እኔ እኮ ውሸት ሰርታለች ነው የምትሉ ልጇ ስለደበቀች የራሷ ምክንያት አላት ልጅቷ የደበቀችበት፣ እሱም ደግሞ እንዳይሰደብባት ነው። አራት ነጥብ። ከዛ በዘለለ ግን መደበቅ ፈልጋ አይደለም እና ስለዚህ ምን ልላችሁ ፈልጌ ነው ወደ ሚዲያ የምትመለሰው ደህና ስትሆን ወደ ራሷ ስትመለስ ለተመልካቿ ለሚወዳት እንግዲህ አስተማሪ ቪዲዮ ይዛ ለመምጣት ነው። ሌላ ነገር የለውም ማለት ነው። እና ከሰው ጋር እሷም መመላለስ አትፈልግም፣ ንትርክ ውስጥም መግባት አትፈልግም ማለት ነው። ስለዚህ ተመልካች የሚፈልገው ደግሞ እሷ ደስታ ነው፣ እሷ ደህና መሆኗ ነው የሚፈልገው። በእርግጥ ብዙ ሰው የተጨነቀ ነው በመጥፋቷ፣ ግን ቤተክርስቲያን ወደችው የቱም አትሄድም ማለት ነው guys። በእርግጥ ያው ፉአድን ባለፈው አልመጣም ብሎ ነበር፣ እንግዲህ እስካሁን አልመጣም እውነት ለመናገር።
እንግዲህ እግዚአብሔር መሀላችሁ ገብቶ እንግዲህ ቢታረቁ ደስ ይለኛል። እኔ ምንም ቅር አይለኝም። አንደኛ ልጅ አፍርቷል። ስለዚህ አብሮ ልጃቸውን ቢያሳድጉ ደስ ይለኛል። ካልሆነ ግን በሰላም የመለያየት የመሰለ ነገር የለም ብዬ አስባለሁኝ እውነት ለመናገር። ስለዚህም ፍቅርዬ ትመጣለች፣ አታስቡ፣ ብዙም አትጨናነቁ። የምትጨናነቁ ብዙ አላችሁና ስራችሁን በአግባቡ ስሩ። ምንም አትሆንም። እሷ ቤተ ክርስቲያን ነው ያለችው። ሲቀጥል ደግሞ ቪዲዮ እዛ የምትመጣው ለተመልካች የሚመጥን ነገር ነው፣ ወይም ደግሞ ዝም ብሎ ሮሮ ሳይሆን፣ ዝም ብሎ ለቅሶ ሳይሆን የሚያስተምር ነገር ይዛ ለመምጣት ነው። Guys ኦቼ ታውቃላችሁ፣ ፍቅር በጣም አርቃ ነው የምታስቡ። በጣም ተመልካችን የሚያስቀይም ቪዲዮ መስራት አትፈልግም። ከዚህ በፊት አንድ prank ሰርታ ወዲያ ነው ይቅርታ የጠየቀችው፣ አልቀጠለችበትም። ገባችሁ? ሁለቴ ነው እንደዚህ ይቅርታ ነው የጠየቀችው። ሲጠፋ ራሱ ይቅርታ ነው የሚጠይቀው። በጣም ስብዕና ያላት ልጅ ናትና ለማንኛውም ውዶቼ like subscribe ማድረጋችሁን እንዳትረሱ። Subscribe አድርጉኝ ውዶቼ፣ አበረታቱኝ። ወዳችኋለሁኝ። ፍቅርዬን የምትወዱ በ like አሳዩኝ። እንወዳችኋለን። ፍቅርዬ ባክሽ ነይልን፣ ነይልን፣ በጣም ተናፍቅሻል የኔ ቆንጆ የኔ ውድ ማለት ነው የእውነት። እና like subscribe ማድረጋችሁ እንዳትረሱ። ወዳችኋለሁ።